በላይ አርማጭሆና በወገራ ወረዳ የቅማንት ቀበሌዎች በኩል የሚደረገው የጽንፈኞች ጥቃት ሙከራ መቀጠሉ ተሰማ። በኢትዮጵያ የፋይናንስ ጉዳይ ዓለም አቀፍ የብድር ድርጅቱ አይኤምኤፍ እና ዓለም አቀፍ ኢንቨስተሮች አልተስማሙም ተባለ። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ጦርነት ለመለኮስ እየሰራ መሆኑ ተነገረ። በጋምቤላ ክልል የኮሌራ ወረርሽኝ መከሰቱን የክልሉ ጤና ቢሮ ገለጸ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በላይ አርማጭሆና በወገራ ወረዳ የቅማንት ቀበሌዎች በኩል የሚደረገው የጽንፈኞች ጥቃት ሙከራ መቀጠሉ ተሰማ። ከቅርብ ጊዜ ወዲህ በጃኒ ፋንቀራና መሬና በኩል ተደጋጋሚ ሙከራ እያደረገ ያልተሳካለት ፋኖ የተባለው ጽንፈኛ ታጣቂ ሰሞኑን በኩንጅባ፣ መሬና፣ ከንታቦና ዱራሽ አካባቢዎች ጥቃት ለማድረግ ሙከራ ላይ ነው ተብሏል። ባሳለፍነው የካቲት 8 ቀን 2017 ዓ.ም በእነዚህ አካባቢዎች ከፍተኛ ቁጥር ያለው የጽንፈኛው ኃይል የማጥቃት ሙከራ ቢያደርግም የአካባቢው ማህበረሰብ ከወረዳው የመንግስት ታጣቂዎች ጋር በመቀናጀት እንደመለሰው የመረጃ ምንጮቻችን ገልጸዋል። የአካባቢው ነዋሪዎች ለጃኖ ቅማንት ሚዲያ እንደገለጹት ከሆነ በቀጠናው ሰብሮ ለመግባት የሚጥረው ፋኖ የተባለው ጽንፈኛ ኃይል በተጠቀሱት አካባቢዎች በሶስት ቡድን ተደራጅቶ እየተጠጋ ነው ተብሏል። በቀጠናው በተደጋጋሚ እየተፈጠረ ባለው የጸጥታ ችግር ምክንያት በርካታ ሰዎች አካባቢውን እየለቀቁ መሆናቸውንና የተለመዱ የልማት ስራዎች እየተደናቀፉ እንደሚገኙ የመረጃ ምንጮቻችን ገልጸዋል። በአካባቢው እየተደጋገመ የሚከሰተውን ውጥረት ከስር መሰረቱ ለማስወገድ ማህበረሰቡ ከላይ አርማጭሆ፣ ከወገራና ከታች አርማጭሆ ወረዳ ጋር በመነጋገር የተቀናጀ እርምጃ መውሰድ አለበት ተብሏል። የላይ አርማጭሆ ወረዳ መንግስት በጃኒ ፋንቀራ ቀጠና ያለውን የጽንፈኞችን ጥቃት ሙከራ በአስተማማኝ ሁኔታ ለማስወገድ ህብረተሰቡን ከጸጥታ ኃይሉ ጋር በሚገባ በማደራጀት ከመከላከል ባሻገር ጽንፈኛው የገባበት ገብቶ ለመደምሰስ መስራት አለበት ሲሉ በርካቶች ይመክራሉ። ከጉዳዩ ጋር በተያያዘ ያሉ መረጃዎች ለሁሉም የቀጠናው ነዋሪዎች እንዲደርሱ ለማድረግ ጠንካራ የመረጃ ልውውጥ ዘዴዎችን መፍጠርና ጥቅም ላይ ማዋልም እንደሚያስፈልግ በቀጠናው እየታገሉ ያሉ ወገኖች ተናግረዋል። በኢትዮጵያ የፋይናንስ ጉዳይ ዓለም አቀፍ የብድር ድርጅቱ አይኤምኤፍ እና ዓለም አቀፍ ኢንቨስተሮች አልተስማሙም ተባለ። የሁለቱ ውዝግብ ዋና አጀንዳ የኢትዮጵያ መንግስት በገጠመው የምጣኔ ሀብት ውድቀትና የእርስ በርስ ጦርነት ምክንያት ከዚህ በፊት ከግል ባለሀብቶች በቦንድ ሽያጭ የተበደረውን 1 ቢሊዮን የአሜሪካን ዶላር በ2023 ሳይከፍል መቅረቱ ነው ተብሏል። በአሁኑ ሰዓት መንግስት የሀገሪቱን ብድር በተመለከተ እንደገና ለመደራደር እየሞከረ ቢሆንም በሂደቱ ምን ያክል የዕዳ እፎይታ ያስፈልጋል በሚለው ጉዳይ ከፍተኛ ውዝግብ መነሳቱ እየተነገረ ነው። ሀገሪቱ ከዚህ በፊት እንደ ማንኛውም ታዳጊ ሀገር ከዓለም አቀፍ የግል አበዳሪዎች፣ እንደ ቻይና ካሉ መንግስታት፣ የዓለም ባንክን ከመሳሰሉ ዓለም አቀፍ ተቋማትና ሌሎች ወገኖች ከፍተኛ መጠን ያለው ገንዘብ ተበድራ ብትቆይም በፈረንጆች አቆጣጠር 2023 ያለባትን የ1 ቢሊዮን ዶላር ብድር መክፈል ማቆሟ ነው ቀውሱን የፈጠረው ሲል አዲስ ኢንሳይት ዘግቧል። በአሁኑ ሰዓት ኢትዮጵያ ከእነዚህ አበዳሪዎቿ ጋር በመደራደር የዕዳ ሸክሟን እንዲቀንሱላት እየጣረች ቢሆንም ከቅርብ ጊዜ ወዲህ በኢትዮጵያ የፋይናንስ ስርዓት ውስጥ ረጅም እጁን ያስገባው አይኤምኤፍ በጉዳዩ ላይ ጫና ማሳደሩ ታውቋል።
ዓለም አቀፍ የብድር ድርጅቱ አይኤምኤፍ ለኢትዮጵያ ለማበደር ያቀደውንና እየተገበረው ያለውን የ3.4 ቢሊዮን ዶላር ብድር ለመልቀቅ ካስቀመጣቸው ቅድመ ሁኔታዎች መካከል አንደኛው ሀገሪቱ ከአበዳሪ አካላት ለገባቸው ዕዳ ረጅም የእፎይታ ጊዜ ማግኘት አለባት የሚለው ጉዳይ ነው ወደ ውዝግብ ያስገባው ተብሏል። ለኢትዮጵያ 1 ቢሊዮን ዶላር ያበደሩ ባለቦንዶች በበኩላቸው አይኤምኤፍ የኢትዮጵያን የፋይናንስ ችግር እያገዘፈ በማሳየት እኛን እንድንከስር እያደረገ ነው ሲሉ እየከሰሱ መሆናቸው ታውቋል። ከአይኤምኤፍ በተቃራኒ የሚከራከሩ ዓለም አቀፍ አበዳሪ አካላት ለክርክራቸው እያነሱት ያለው ጉዳይ ከባለፈው አንድ ዓመት ወዲህ የኢትዮጵያ ምጣኔ ሀብት በቡናና በወርቅ የወጪ ንግድ ዘርፍ በከፍተኛ ደረጃ እየተሻሻለ ስለሆነ ለኢትዮጵያ የዕዳ ቅነሳም ሆነ የእፎይታ ጊዜ ማራዘምን አንቀበልም የሚል ነው ተብሏል። ኢትዮጵያ በፈረንጆች አቆጣጠር ከ2024 ጀምሮ የወሰደችው የብር ዋጋን የመቀነስ እርምጃ የሀገሪቱን የወጭ ንግድ መጠን በከፍተኛ ደረጃ ስላሳደገው ሀገሪቱ እየጠየቀችው ያለው የዕዳ እፎይታ ተገቢ አይደለም ሲሉ አበዳሪ አካላት እየተከራከሩ ናቸው። አይኤምኤፍ በበኩሉ በአሁኑ ሰዓት በኢትዮጵያ የምጣኔ ሀብት መሻሻሎች ቢስተዋሉም የሀገሪቱ የዕዳ ሁኔታ የተረጋጋ አይደለም። ምክንያቱም በወጭ ንግዱ ዘርፍ የሚስተዋለው መሻሻል ጊዜያዊ እንጂ ቋሚ ዋስትናን ለፋይናንስ ዘርፉ የሚሰጥ አይደለም በሚል ይከራከራል። ሁለቱ አበዳሪ ባላንጣ አካላት ትርፋቸውን በማስላት በኢትዮጵያ የምጣኔ ሀብት ጉዳይ ገብተው መፈትፈታቸው የተረጋጋች ሀገር መፍጠር ባለመቻላችን ነው ሲሉ የዘርፉ ኢትዮጵያውያን ባለሙያዎች ይተቻሉ። ባለፈው ጥቅምት 2016 ዓ.ም የኢትዮጵያ መንግስት የ18% ዕዳ ቅነሳ እንዲደረግለት አበዳሪዎችን የጠየቀ ቢሆንም አበዳሪዎች አልተቀበሉትም ተብሏል። የኢትዮጵያ መንግስት እስካሁን ያለበትን ብድር መክፈል ሳይጀምር ለሌላ ግዙፍ የኤሌክትሪክ ማመንጫ ግድብ መገንቢያ የሚውል 1 ቢሊዮን ዶላር መበደሩ የቀደሙ አበዳሪ አካላትን አስቆጥቷል ተብሏል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ጦርነት ለመቀስቀስ እየሰራ መሆኑ ተነገረ። የምስራቅ አፍሪካ ቀጠና ባለው ድንበር ተሻጋሪ የውሃ ሀብትና ለመካከለኛው ምስራቅ ባለው ቀረቤታ ምክንያት በጂኦፖለቲካ ፉክክር ለከፍተኛ አለመረጋጋት የተጋለጠ ቀጠና መሆኑን አልጀዚራ ዘግቧል። በዚህ የቀጠናው የፖለቲካ ፉክክርና አለመረጋጋት ውስጥ ለረጅም ዓመታት ኤርትራ እጇን እያስገባች ቀውሱን ማባባሷ ተነግሯል። እንደ አልጀዚራ ዘገባ ከሆነ ኤርትራ በምስራቅ አፍሪካ ውስጥ እስካሁን በተካሄዱ ጦርነቶች ውስጥ ያልተሳተፈችበትን ጦርነት ፈልጎ ማግኘት አይቻልም። ከ1985 ዓ.ም ጀምሮ ኤርትራን በብቸኝነት የሚገዛው ኢሳያስ አፈወርቂ በተጠናወተው አፍቃሪ ጦርነት ባህሪ በታላላቅ ሐይቆች ቀጠና በተከሰቱ ግጭቶችና ጦርነቶች ሳይቀር እጁን አስገብቷል ተብሏል። ከኤርትራ ነጻነት ማግስት ላለፉት 32 ዓመታት ሀገሪቱን ቀጥቅጦ የሚገዛው ኢሳያስ አፈወርቂ ሀገሪቱን ያለምንም ሕገ መንግስት፣ ፓርላማና ሲቪል ሰርቪስ ራሱ ሕግ አውጪ፣ ሕግ ተርጓሚና ሕግ አስፈጻሚ ሆኖ በመዝለቁ በምስራቅ አፍሪካ ጉዳይም ይህንን ቆራጭ ፈላጭነቱን ለመተግበር እየጣረ ነው ሲሉ በርካቶች ይናገራሉ። ኢሳያስ አፈወርቂ በሀገሪቱ ወታደራዊ አገልግሎትን ዕድሜ ልክ በማድረጉ ምክንያት በርካታ ወጣቶች ከኤርትራ እየወጡ ለማምለጥ የሚከፈለውን ሁሉ መስዋዕትነት እየከፈሉ መሆናቸው አይዘነጋም። ጦርነት ለኤርትራ መንግስት ዋናው ስራውና ትርፍ ማግኛ ንግዱ ነው የሚሉ ወገኖች በበኩላቸው በዚህ ባህሪው ምክንያት ጦርነትን ከዚህም ከዚያም እንደሚለኩስና የተለያዩ አማጽያንን እንደሚደግፍ እንዲሁም በሌሎች ሀገራት የውስጥ ጉዳይ እጁን እንደሚያስገባ ገልጸዋል። በዚህ ጉዳይ ሰፋ ያለ ትንታኔ ለአልጀዚራ የሰጡት የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ እንዳሉት ከሆነ በአሁኑ ሰዓት ኢሳያስ አፈወርቂ ከህወሓት ጋር በመሆን የሰሜን ኢትዮጵያን ክፍል ወደ ጦርነት ሊያስገባው እየሰራ መሆኑ ታውቋል። በጉዳዩ ላይ አስተያየት የሚሰጡ ወገኖች በበኩላቸው የኢትዮጵያ መንግስት ከትግራይ ጋር ባደረገው የእርስ በርስ ጦርነት የኤርትራን መንግስት ጋብዞ ከፍተኛ እልቂትና ውድመት ሲያመጣ እንዴት የኢሳያስ ጦረኛነት ሳይታየው ዛሬ በራሱ ላይ ሲመጣ ያዙኝ ልቀቁኝ ማለት ሞከረ ሲሉ ጠይቀዋል። የፕሪቶሪያውን ስምምነት ዋጋ ለማሳጣት ኢሳያስ አፈወርቂ ለአማራ ታጣቂዎች አቅጣጫና ትጥቅ እንዲሁም ስልጠናዎችን ሲሰጥ መቆየቱ አልበቃ ብሎት ዛሬ ደግሞ ከህወሓት አንደኛው ክፍል ጋር ለመስራት ተስማምቷል ሲሉ ዶክተር ሙላቱ ተሾመ ተናግረዋል።
ከትግራይ ጋር የነበረውን ችግር በሰላማዊ መንገድ ከመፍታት ይልቅ ኢሳያስን ጋብዞ የጡንቻውን መንገድ የመረጠው የብልጽግናው መንግስት አሁን ላይ እየተፈጠሩ ላሉት ቀውሶች ግንባር ቀደም ተጠያቂ ሆኖ እያለ ለኢሳያስ ሁሉን አበሳ ማሸከም ተገቢ አይደለም ተብሏል። ዶክተር ሙላቱ ተሾመ ራሳቸው እንደገለጹት ኢሳያስ አፈወርቂ የጦርነት ነጋዴ መሆኑ እየታወቀ ለምን ህወሓት ጋር ይተባበራል በሚል መጮህ አስተዛዛቢ ነው የሚሉ ወገኖች በበኩላቸው ነጋዴ ከሚያዋጣውና ትርፋማ ከሚያደርገው አካል ጋር ቢሰራ ምኑ ነው የሚያስነቅፈው ብለዋል። አንዳንድ የውስጥ መረጃዎች እንደሚጠቁሙት ከሆነ የኤርትራው መንግስት ከህወሓትና ፋኖ ጎን በመቆም የብልጽግናን መንግስት ለመገርሰስ በእቅድ ላይ መሆኑን የሚያሳዩ ፍንጮች አሉ። በጋምቤላ ክልል የኮሌራ ወረርሽኝ መከሰቱን የክልሉ ጤና ቢሮ ገለጸ። በክልሉ በተከሰተው የኮሌራ ወረርሽኝ 9 ሰዎች መሞታቸውንና 136 የሚሆኑት ደግሞ በበሽታው መያዛቸውን ጤና ቢሮው ተናግሯል። እንደ ክልሉ ጤና ቢሮ ገለጻ ከሆነ የሰዎችን ሕይወት እየቀጠፈ ያለው የኮሌራ በሽታ በክልሉ መታየት ከጀመረ አንድ ሳምንት አሳልፏል። የክልሉ ጤና ቢሮ ሕዝብ ግንኙነት ኃላፊ አቶ ወንድማገኝ በላይነህ ወረርሽኙ ለመጀመሪያ ጊዜ የታየው ከአንድ ሳምንት በፊት አኮቦ በተባለ ወረዳ መሆኑን ገልጸው አሁን ላይ ግን ወረርሽኙ ወደ አራት ወረዳዎች ተስፋፍቷል ብለዋል። ለኢትዮጵያ ኢንሳይደር ማብራሪያ የሰጡት አቶ ወንድማገኝ በተጠቂዎች ላይ እየታዩ ያሉ ምልክቶች በዓለም የጤና ድርጅት ትንታኔ መሰረት በኮሌራ መያዛቸውን የሚያመላክት ቢሆንም ወረርሽኙ ኮሌራ መሆንና አለመሆኑን ለማረጋገጥ ወደ አዲስ አበባ ናሙና ልከናል ብለዋል። ከባለፈው መስከረም ወር እስከ ጥር አጋማሽ ድረስ ከጋምቤላ ክልል ጋር በሚዋሰነው ደቡብ ሱዳን ወደ 500 የሚጠጉ ሰዎች በኮሌራ በሽታ መሞታቸውን የዓለም ጤና ድርጅት ባወጣው ሪፖርት ይፋ አድርጎ የነበረ ሲሆን የጋምቤላ ክልል ጤና ቢሮ በክልሉ አራት ወረዳዎች የተከሰተው ከፍተኛ የተቅማጥና የትውከት ወረርሽኝ መነሻው ከጎረቤት ሱዳን ነው ብሏል። ሱዳን ውስጥ ባለው የጸጥታ ችግር ምክንያት የሀገሪቱ ዜጎች በጋምቤላ ክልል ኑዌር ዞን በኩል አድርገው ወደ ኢትዮጵያ እንደሚገቡ የጠቆመው የክልሉ ጤና ቢሮ የሕዝብ ግንኙነት ኃላፊ ወረርሽኙ ወደ ተለያዩ ወረዳዎች ቢስፋፋም ለመጀመሪያ ጊዜ መኖሩ የተረጋገጠው በኑዌር ብሔረሰብ ዞን አኮቦ ወረዳ ነው ብለዋል። የበሽታው ስርጭትና የሟቾች ቁጥር ከዚህ በላይ ነው የሚሉ አንዳንድ የአካባቢው የመረጃ ምንጮች በበኩላቸው በአካባቢው ካለው የጸጥታና የማህበረሰብ አኗኗር አንጻር በበሽታው ተይዘው ቤታቸው ውስጥ ሕይወታቸው የሚያልፍ በርካታ ናቸው ይላሉ። ወረርሽኙ የተከሰተው በደቡብ ሱዳን ጠረፍ አካባቢ በሚገኙ ወረዳዎች መሆኑ በሽታውን ለመቋቋም አዳጋች ያደርገዋል የሚሉ አስተያየት ሰጪዎች በበኩላቸው በተለይም ወረርሽኙ የተከሰተበት የኑዌር ዞን የሙርሲ ታጣቂዎች ከደቡብ ሱዳን እየተነሱ ከፍተኛ ጥቃት የሚፈጽሙበትና የጸጥታ ችግር ተለይቶት የማያውቅ ቀጠና ነው ብለዋል። ባለፈው ሳምንት የጋምቤላ ክልል የጸጥታ ቢሮ የሙርሲ ጎሳ ታጣቂዎች የኢትዮጵያን ድንበር ጥሰው በመግባት አራት ሕፃናትን አግተውና በርካታ የቁም እንስሳትን ዘርፈው መውሰዳቸውን ስለመናገራቸው ዘግበን ነበር። በጋምቤላ ክልል ተከሰተ የተባለው የኮሌራ ወረርሽኝ በተመሳሳይ በአማራ ክልል በምዕራብ ጎንደር ዞን ቋራ ወረዳ በርሜል ጊዮርጊስ የተባለ ቦታ ተከስቶ የሰዎችን ሕይወት እየቀጠፈ መሆኑ እየተነገረ ሲሆን ከአንድ ዓመት በፊት በዚህ የጸበል ቦታ የኮሌራ ወረርሽኝ ተከስቶ የብዙ ሰዎችን ሕይወት ማጥፋቱን ጃኖ ቅማንት ሚዲያ ሲዘግብ ነበር። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይሄን ይመስሉ ነበር። ደህና ቆዩ።